الله يسلمنا من هذول الشغالات. حادثة الكويت. السالفة أنه واحدة فلبينية شغالة عند أحد العوائل الكويتية، قررت بأنها تنهي حياة طفل رضيع عمره 18 شهر، والطريقة أسوأ مما تتخيل. أخذته
ከመዳሞቻችሁ ጋር ስትጣሉ አትፍሯቸው። ቀጥታ የተጣላችሁበትን ነገር ተነጋግራችሁ ለመፍታት፣ እሷም ጥፋተኛ ከሆነች እናንተም ካጠፋችሁ ይቅርታ ጠይቃችሁ ነገሩን ለማብረድ በይቅርታ ለማለፍ ሞክሩ። አሁን ለምሳሌ አንድ በኩዌት ነው፣ በኩዌት አንድ የመዳም ቅመም ከመዳም ጋር በተጣላችበት ምክንያት የ1 አመት ከ8 ወር ጨቅላ ህፃን ማሽን፣ አውቶማቲክ ማሽን ውስጥ አስገብታ start አረገችው። ማሽኑ በጣም ፈጨችው ነው የሚባለው ወይስ አጠበችው? በጣም ለመናገር ራሱ በጣም ይሰቀጥጣል። በተለይ ማለት ነው። አስገባችው። በጣም እየጮኸ ስለነበረ አባቱ ሰማው። አባቱ ሲሰማው ወደ ሐኪም ቤት ወሰደው። ግን ልጁ ህይወቱ አለፈ ማለት ነው። አስባችሁታል? ከመዳም ጋር ተጣልታችሁ ሌላ ነገር ለማድረግ እልክ ውስጥ ለመጋባት አትሞክሩ። በቃ አትፍሯት። ሰው ናት፣ ሰው ናችሁ፣ ሰራተኛ ናችሁ፣ አሰሪ ናችሁ፣ አሰሪ ናት። ያጠፋችሁ ጥፋት ካለ ቀጥታ ይሄን ይሄን ነገር አታድርግብኝ፣ በቃ ይሄን ይሄን ነገር እኔ ላይ እንድታደርጊ አልፈቅድልሽም ብላችሁ መናገር ነው። ሰው ናት እኮ። ካልተግባባችሁ እኮ ስራውን ጥሎ መሄድ ይሻላል። አሁን በሷ በትንሽ ነገር ምክንያት የሰው ህይወት አጥፍቶ እድሜ ልክ መታሰር አለ። ወይም እድሜ ልክ ልትታሰር ትችላለች፣ ወይም ደግሞ ሊገሏትም ይችላሉ። በነገራችን ላይ ማለት ነው። ስለዚህ ለነሱ ለደቂቃ እነሱ እኮ በጣም ይረሳሉ። አሁን ተናግረዋችሁ አሁን ይረሱታል ነገሩን ማለት ነው። የእነሱ የደቂቃ አጀንዳ ብላችሁ ደግሞ እናንተ የሰው ህይወት አጥፍታችሁ እድሜ ልካችሁ እስር ቤት ወይም ደግሞ የራሳችሁን ነፍስ በሰው ሀገር እንደወጣችሁ መቅረት የለባችሁም። አንደኛ እኛ ራሳችን ይጥፋ ችግር የለውም እኮ፣ እኛ አንድ ነፍሳችን ሞተናል already። ግን የሚወድን ቤተሰቦች ይኖሩናል፣ እናት አባት ይኖሩናል። እድሜ ልካቸው በሰው ሀገር እናንተ ወይ ሞታለች ተብሎ ሬሳችሁ ላይገባ ይችላል። ሰው ሀገር እንደወጣችሁ ቀራችሁ ማለት አባት እናታችሁን ትጎዳላችሁ። በህይወት ያለው እናንተ የሚወድ ሰው፣ የእናንተ ወዳጅ ሁሉም ትጎዳላችሁ። በሰው ሀገር እኛ ለመለወጥ ለመስራት ነው የመጣነው አይደለ? ለነሱ ለትንሽ ጊዜ ጭቅጭቅ ብለን ደግሞ ሌላን አካል መጉዳት፣ የሰው ነፍስ ማጥፋት አይጠበቅባችሁም እህቶቼ፣ እውነቴን ነው ምላችሁ። ከእነሱ ጋር ጭቅጭቅ ሲፈጠር አታውሉት፣ አታሳድሩት፣ ወዲያውም በንግግር መፍታት። እነሱ እኮ ይረሱታል ሲጀመር። እኛ አሁን ኢትዮጵያውያን ትንሽ አንረሳም ነገር ማለት ነው፣ የሆነ እናጠባብቃለን ምናምን። ግን አሁን ለምሳሌ እኔ ብዙ መዳሞች አውቃለሁ። አሁን ሊሰድቧችሁም ይችላሉ። በነገራችን ላይ ስድብ ቀርቷል። አሁን የሚሳደቡ መዳሞች ይሄን ያህል የሉም። ድሮ ነበረ። አሁን ተጫጩኋችሁ ምናምን አሁን ይረሱታል። በቃ እነሱ normal ያዟችኋል። በዛን time እናንተም መታዘዝ ብቻ ነው እንጂ ቅድም እኮ እንደዚህ ጮኻብኝ ነበር ምናምን፣ የእነሱ ነገር ሲጀመር ከጭንቅላታችሁ ካስቀመጣችሁት በጣም ነው የምትጎዱት። አሁን ስለዚህ ስለ ግድያ ስለገደለችው ምናምን አይደለም ምነግራችሁ። እናንተ normally እንኳን ከዚህ በኋላም ከመዳሞቻችሁ ጋር የምትጣሉ እህቶች የእነሱን ነገር ከጭንቅላታችሁ ውስጥ አታስገቡት። በቃ እነሱ አሁን ይናገሩታል፣ አሁን ይረሱታል። እናንተም አሁን የተናገሯችሁን ነገር ከደቂቃ በኋላ እርሱት። Already ምንም ጭንቅላታችሁ ውስጥ ምንም አይሰራም ማለት ነው። ያ ነገር የማትፈልጉት ከሆነ፣ ያለ ጥፋታችሁ ከሆነ፣ እኔ ይሄ በቃ የሆነ እንኳን ለምሳሌ አሁን የሆነ ስራ ታዛችኋል። ያ ስራ ሳትጨርሱ ሌላ ስራ እላይ ላዩ ብትታዘዙ ራሱ ይሄ ስራ አልጨረስኩም፣ ይሄ ስራ ሳልጨርስ ይሄኛውን መስራት አልችልም፣ ልቆይ እችላለሁ ከይቅርታ ጋር፣ አለቀ። ሌላ ነገር ምንም የለም እኮ፣ እውነቴን ነው። ወይም ደግሞ የሆነ ስራ እየሰራችሁ ሲጠሯችሁ ከሆነ እኔ ይሄን ስራ ከያዝኩኝ አትጥሪኝ ማለት ነው። በቃ ስራ ይዣለሁ፣ busy ነኝ፣ sorry madam። ይሄ በእንትን ሳይሆን፣ በእልክ ሳይሆን sorry madam, I am busy ምናምን እያላችሁ እያግባባችሁ መኖር ነው። የሰው ነፍስ እስከ ማጥፋት ድረስ በጣም በእርግጥ እኔ ይሄንን ዜና ስሰማው ማለት ነው ወላሂ በቃ የሆነ የት ሀገር ዜጋ እንደሆነች ገዳይዋ በቃ ስፍስፍ እያልኩ ነበር እየጠበቅኩ የነበረው ማለት ነው። ለምን ኢትዮጵያ ላይ ሲሆን በጣም ከባድ ነው። ገብቷችኋል አይደለም?
ምክንያቱም ያምቺም ሰው ናት። በእርግጥ ያው እሷ የሌላ ዜጋ ስለሆነች እንኳንም ገደለች እንኳንም እሷ እነሱ ላይ ሆነ ለማለት አይደለም፣ ይቅርታ አድርጉልኝና ግን እኛ ኢትዮጵያውያን ስትሆኑ የሆነ ህመም አለው፣ የሚሰማችሁ ህመም አለ። ለምን አሁን ህግም የለንም እኛ። ለምሳሌ አሁን ሌላ ሀገሮች ኢንዶኔሲያ፣ ፊሊፒን ምናምን ህግ አላቸው ራሳቸው ጠበቃ ምናምን፣ ለአንዲት ሰራተኛ ጠበቃ ይቀጠርላታል። የሆነውን ነገር በስነ ስርዓት ትጠየቃለች ምናምን። ግን እኛ ኢትዮጵያ ስንሆን እንኳን ገድለን normal የሆነ ጥፋት አጥፍተን ራሱ የሆነ ቤት ሳይመቸን ቢቀር ራሱ መጥቶ የሚጠይቀን የለም። ነገር እኛ ላይ ስለሚበረታ ነው እንደዛ ያልኩት ማለት ነው። እና ተጠንቀቁ ባካችሁ እህቶቼ። የሆነ ነገር ስታደርጉ ለምሳሌ ህፃኑ አደራ ነው። እኔ ያመመኝ የህፃኑ መሞት ነው። የምሬን ነው ምላችሁ። ማለት በእሷ በእናትየው ምክንያት እሱ መቀጣት የለበትም ነበር ህፃኑ። በተለይ ደግሞ እናት ስትሆኑ ያማል። ትንሽዬ ጨቅላ ልጅ፣ በዛ ላይ ደግሞ የአሟሟቱ ጉዳይ አለ። ማሽን ውስጥ እንዴት ሰው ጨክኖ ህፃን ልጅ ማሽን ውስጥ ያስገባል? እና ያ ነገር ደግሞ በጣም እንትን ይላችኋል እና በጣም ተጠንቀቁ። ስራችሁ ስትሰሩ፣ ህፃን ስትጠብቁ ተጠንቀቁ፣ ጥንቃቄ አድርጉ። ህፃን ስራ በጣም ከባድ ነው። ገብቷችኋል? እንኳን ማሽን ውስጥ ሊገባ ይቅርና አደራ ከተሰጣችሁ ምን ያህል ከባድ እንደሆነ አደራ የአደራን እንትን የምታውቁ ሰዎች ታውቁታላችሁ እላችኋለሁኝ። አላህ ወጥቶ ከመቅረት፣ ከክፉ ነገር፣ ከአሳሳች ነገር፣ ከመሳሳትም ከማሳሳትም ፈጣሪ ሰውረን ነው ምላችሁ። በእርግጥ ሰይጣን ነው። أعوذ بالله من الشيطان الرجيم። አንዳንዴ የሆነ ቹቹ የሚለን ነገር አለ ታውቃላችሁ። የሆነ በቃ እና በዱዓችሁ በሰላታችሁ በርቱ። ሙስሊም ያልሆናችሁ ደግሞ በምታምኑት ነገር መበርታት መቻል አለባችሁ። ለምን እኛ አንዳንዴ ወደ ፈጣሪያችን ሳንመለስ ስንቀር እንትን እንላለን፣ የሆነ መዘናጋት ምናምን ነገር ያጋጥመናልና አላህ ይጠብቃችሁ ከመጥፎ ነገር። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በጣም የምወዳችሁ፣ በጣም ነው የማከብራችሁ እህቶቼ። በቀጣይ ደግሞ ባሪፍ ቪዲዮ እንገናኝ። በመልካም ነገር፣ ባሪፍ ነገር፣ በጥሩ ዜና እንገናኛለን ብዬ አምናለሁ። በያላችሁበት የአላህ ሰላም ይሁንላችሁ እላችኋለሁ።